እሷ መወከል እኔን መወከል አትችልም በምንም ታምር። የውጭ እድሎችን ሁሉ ከፈተልኝ። አሁንም እግዚአብሔር የተከፈተ በር ሰጥቼሻለሁ አለኝ። እኩል ብትሰሩ እኩል አትዳኙ።
ብዙ ልጆች አሉ።
አሜን።
ዛሬ ግን ምንም እንደሌለ ደርቆ አየሁት።
የእናንተን ቤት የሚፈልግ ሰው ነው አምጥቶ የተከለው።
አዎ፣ የወደቀ ዶክሜንታችሁ ይነሳል እያልክ ነበር። እውነትም ልዩ ቅባት አለ። እኔ ተካፍየዋለሁ።
እግዚአብሔር ያደረገልኝ ለመጀመሪያ ጊዜ እዚህ ቤተ ክርስቲያን ስመጣ እዚህ አካባቢ ነበር የተቀመጥኩትና እግዚአብሔር ብዙ የተበላሸ ነገር ይዘሻል አለኝ። ከዛ እግዚአብሔር አስተካክያዋለሁ አለኝ እና በጣም አዝኜ ነበር የመጣሁት። ማለት በብዙ ጥያቄ ውስጥ ሆኜ እግዚአብሔርን ፈልጌው ነው የመጣሁት እንዲናገረኝ በትክክልና እግዚአብሔርም አላሳፈረኝም። እግዚአብሔር ተናገረኝ ነገሮችን ሁሉ እንዳስተካከለና ከዛ ሄድኩኝ። በቃ እግዚአብሔርን አምኜ የተበላሹ ነገሮች እኔ ጋር ብቻ አልነበሩ፣ ቤተሰቦቼ ጋር ነበሩና ደውዬ ነገርኳቸው። እግዚአብሔር አስተካክሏል ብዬ ነገርኩኝ በእምነት ማለት ነው። እና father NGO ሰራተኛ ነው፣ ሀዋሳ ነው የሚሰራውና የጡረታ ጊዜው ደርሶ ነበርና በቃ አትቀጥልም ብለውት ነበር። ማለት ጡረታ 60 ዓመት ነው። 60 ዓመት አልፎታል፣ ግን እየሰራ ነበረ። አቅም አለው፣ ወጣት ነው father። ግን በቃ በራሳቸው ምክንያት ተራዝሞ ነበረ 63 ዓመት ሲሆነው፣ ግን በራሳቸው ምክንያት በቃ አሁን ይብቃ ካሉት እና ታናናሽ እህት ወንድሞች ስላሉኝ በጣም ተጨንቄ ነበር። እግዚአብሔር እንዲያስተካክል በጣም ጠይቄው ነበረና እግዚአብሔር እሱን ነገር አስተካከለ፣ አራዘሙለት ማለት እንዲቀጥል አደረጉለት ማለት ነው። ሁለተኛ ነገር እንዳልኳችሁ ብዙ የተበላሹ ነገሮችን ይዤ ነው የመጣሁት፣ እግዚአብሔር ሁሉን ስለሚችል ማለት ነው። እና ሁለተኛ ደግሞ ታናናሽ ወንድምና እህት ነበሩኝ ትምህርት ጨርሰው የተቀመጡ እና አንዷ እህቴ ስራ አግኝታለች። እግዚአብሔርን አመስግኑ። ሁለተኛ ደግሞ ሁለተኛ ዙር መጣሁኝ እዚህ church ስመጣ እዚህ አካባቢ ነበር የተቀመጥኩት። አሁንም እግዚአብሔር የተከፈተ በር ሰጥቼሻለሁ አለኝ እና በቃ እግዚአብሔር ብዙ የተከፈቱ በሮችን ሰጠኝ። በመስሪያ ቤት በኩል ብዙ challenge ኦች ነበሩብኝ። ማለት ክርስቲያን ስትሆኑ አልጋ በአልጋ አይሆንም። እኩል ብትሰሩ እኩል አትዳኙ እና በጣም በቃ ይከፋኝ ነበረ እና በቃ ዘመድ ምናምን ምናምን የሚባል ነገር አለና በጣም ነበረ እንትን የሚሉኝ የሚገፋው ምናምን እና በጣም ይከፋኛል። ግን ለእግዚአብሔር ሰጥቼ ነበርና እግዚአብሔር ሞገስ እየሰጠኝ መጣ። እግዚአብሔር ይባረክ እና በቃ ብዙ ነገር እየሆነልኝ መጣ። ቅድሚያ እየተሰጠኝ መጣው። እግዚአብሔር ሞገስን ሰጠኝ እና የውጭ እድሎችን ሁሉ ከፈተልኝ። ሳምንት እዚህ መጥቼ ነበረ በጣም ደክሞኝ፣ ማለት የአለቃዬ አለቃ የምትሄድበትን እድል እግዚአብሔር ለእኔ ሰጠኝ እና እሷ መወከል እኔን መወከል አትችልም በምንም ታምር። አለቃዬ አለቃ ናት እሷ። እና በቃ እግዚአብሔር በሆኑ በሆኑ ነገሮች መንገዶችን ዘግቶ ወደ እኔ ያመጣው። እግዚአብሔር ይመስገን።
ስሜ በረከት ይባላል። የመጣሁት ከዚሁ ከፈረንሳይ ነው እና እግዚአብሔር በዚህ ቤት አለ።
አሜን።
እግዚአብሔር በዚህ ቤት አለ።
አሜን።
ከዘፍጥረት ምዕራፍ 5 ከቁጥር 22 ላይ ያለውን ቦታ አነባለሁ። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ ማቱሳላምንም ወለደ። ከወለደም በኋላ 200 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ክብር ለጌታ ይሁን።
አሜን።
ክብር ለጌታ ይሁን። ብዙ ልጆች አሉ።
አሜን።
ብዙ ልጆች አሉ።
አሜን።
ማለት የምታፈራ ሰው ነህ።
አሜን።
ፍሬክ አገርን ይሞላል።
አሜን።
ክብር ለጌታ ይሁን።
አሜን።
የሆነልኝ ነገር ደግሞ ሳወራ ሳምንት እዛ ድንኳን ውስጥ ቁጭ ብዬ ነበር። ማለት የጽድቅ ፀሐይ ስሜ ግን ለእናንተ ስሜን ለምትፈሩ የጽድቅ ፀሐይ ይወጣላችኋል የሚል ነበር። እሱ ለእኛ ነው። ግን በእናንተ ላይ ደግሞ የሚሰሩት፣ በእናንተ ላይ ደም ድግምትን መተትን የሚያደርጉት የሚሰሩት እንኳን እንደ ገለባ ይሆናል እያለ ይናገር ነበር። እኔ ደግሞ አሜን ብዬ ወሰድኩኝ።
አሜን።
ክብር ለጌታ ይሁን። እና ሲመጣ እንዲህ ብዬ ያየሁት ችግኝ ዛሬ ግን ምንም እንደሌለ ደርቆ አየሁት። ለዚህ ጌታ ክብር ይሁንለት። ማለት እንደዚህ ለምልሞ ነበር ዛሬ ሳምንት ሲመጣ ማለት ነው። እንደዚህ ለምልሞ ነው ያየሁት። ማለት የቀበሌ ቤት ነው። መንግስት ደግሞ ማለት በፍርድ ላይ ነበር ለ20 ዓመታት በፊት ማለት ነው። በፍርድ ቤት ተፋርደው ተፈነካክተው ምናምን ተፈርዶለት ለባለቤቴ ተሰጥቶታል። ከዛ አሁንማ ቢፈረድ እንኳን አትወርስም ብሎ ችግኝ አምጥቶ ተከለ። አምና ማለት ነው። የት እንዳሳደገ አናቅም። አድጎ ያደገውን አምጥቶ ተከለ። 2 ዓመት ሆነው አድጎ በቃ ፍሬ ሊያፈራ ምናምን ደርሷል። Already 2 ዓመት ካደገ በኋላ ነው አምጥቶ የተከለው።
ምንድነው ችግኙ?
አቮካዶ ነበር ማለት የተከለው የምንወጣበት።
እናንተ የእናንተን ቤት የሚፈልግ ሰው ነው አምጥቶ የተከለው።
አዎ።
እሺ።
ማለት በፍርድ ቤት ሲፈረድልን አሁን ችግኝ በተተከለበት የኔ ነው ብዬ እከራከራለሁ፣ እንደገና ፍርድ መሰርታለሁ ብሎ ነው እንደዛ የሚያደርገው። ከዛ ያንን ችግኝ በየጊዜው already እግዚአብሔር ሆይ አንተ ያልተከልከው ችግኝ ይደርቃል ብያልኩኝ ሁሌ እናገርበታለሁ። ግን ሳይደርቅ 2 ዓመት ሆነ። ዛሬ ግን በነቢዩ በ prophet ሄኖክ በኩል እግዚአብሔር ቃል ሲያወጣልኝ አሜን ብዬ ተቀበልኩኝ። የሚሰሩት እንደማይከናወን፣ የሚያደርጉት የሚተክሉት እንደሚረገጥ እግዚአብሔር ሲናገር አሜን ብዬ ወሰድኩኝ። ዛሬ ሲሄድ ማለት ዛሬ ሳምንት ሲሄድ ምንም እንደነበረ አለ። ሲመጣም አይቼው ነው የመጣሁት። እግዚአብሔር ሆይ ለዚህ ነገር ግን ቃል ባሰጠኝ ብየዋለሁ እግዚአብሔርን ማለት ነው። በእውነት በጣም ነው የሚያናድደው። ማለት የሚያደርገው ነገር ሁላ የማያምር ነገር ማለት ነው። ቆሻሻ ሲደፋ ሰው እንኳን ይህንን ቆሻሻ እየደፋው ለምን ለራሴ እንኳን ይደብራል፣ ለሰው ባይደብር ብሎ ያስባል። የሚደፋው ቆሻሻ በጣም የሚደብር ማለት ነው። ያንን እያደረገ ቆየ ቆየና አሁን ችግኙን አምጥቶ ተከለ። Already ቤት ላይ ነው የሚያርፈው፣ ደርሷል። እንደዚህ በቃ እንትን ቅጠሉ እየደረሰ ነበር። እግዚአብሔር ሆይ ይሄ ነገር እውነት በቃ አሁንም ሊረብሸኝ ነው፣ አሁንም ሊያድግ ነው፣ ፈቅደህ ነው እግዚአብሔር አሳልፈህ እየሰጠህ ነው ወይ እያልኩኝ ነበር። እግዚአብሔር ግን አሳልፎ እንደማይሰጠኝ ባንተ በኩል ተናገረ። ዛሬ ግን ምንም እንደሌለ ቅጠሉ ደርቋል፣ ወድቋል፣ ምንም ነገር እንደሌለ ማለት ነው። እግዚአብሔር ድንቅ አድርጎልኛል።
ደረቀ።
ምንም የለም በቃ ጫፉ ምንም ጫፉ በሁለት ማለት ዛሬ ሳምንት ነው እንደዛ የሆነው ችግኝ ሆኖ የነበረው ማለት ነው። ሮብ ቀን ሳየው ቅጠሉ እንዳለ ረገፈ። ከዛ ጫፉ ይሄ የሚወጣበት ጫፍ ጫፉ ነበር።
ኢየሱስ ጌታ ነው።
ዛሬ ግን ምንም ጫፉ ራሱ እንደ እንጨት ደርቋል፣ የደረቀ እንጨት ሆኗል።
ክብር ለኢየሱስ ይሁን።
እግዚአብሔር ይህንንም ሳልናገር አልተውም ብዬ መጣ።
እንኳን ጌታ ረዳች።
ክብር ለጌታ ይሁን።
አሜን።
ደግሞ ስራ ፈትቼ 4 ወሬ ነው ስራ ፈትቼ ማለት ነው። የወደቀ ዶክሜንታችሁ ይነሳል እያልክ ነበር ዛሬ ሳምንት። እውነትም የጽድቅ ፀሐይ ወጥቶልኝ ወደ ሀያት ልሄድ ያን ቀን ተደውሎልኝ ነበር ከፈረንሳይ ሀያት ማለት ነው። አልሄድም፣ እዛማ አልሄድም፣ በቃ ይሄን ሁሉ ነገር ልጅ ትቼ መሄድ አልፈልግም አልኩት። አንድ ልጅ አለኝ። ከዛ እዛ አልሄድም፣ እግዚአብሔር እዚህ ቦታ ላይ ቃል ይሰጠኛል፣ ባላወቅኩት መንገድ ስራ ይደወልልኛል አልኩት። ከዛ ሮብ ቀን ማታ 12 ሰዓት አካባቢ ተደውሎልኝ ስራ ትፈልጊያለሽ ወይ የዘወትር ሰዓት መግባት ትፈልጋል? ኧረ አዎ አልኩት። ምንም ምንም ሌላ ምንም አላልኩም። ኧረ አዎ አልኩኝና ከዛ ሐሙስ ቀን ሲሄድ ያለው ሐሙስ ቀን ነይ አሉኝ። ሄድኩኝ። ደሞዝ ምናምን ምንም እኔ ይሄንን ደሞዝ ነው የሚፈልገው ብዬ ሳላወራ በቃ ስራ ጀምሪ ተባልኩኝ። ዛሬ ይሄንን ሳልናገር ስራ አልጀምርም ሰኞ ጀምራለሁ ብዬ ለምስክርነት እየሮጥኩ መጣ።
ክብር ለጌታ ይሁን።
አሜን። ክብር ለኢየሱስ ይሁን። እና 4 ወሬ ነው ስራ ሳለ ማለት ስራ ቁሜ የተቀመጥኩት ማለት ነው። ስራ ቁሜ ነበር የነበርኩት። የስራ በሬ ተከፍቶልኛል። ጠላት የተከለው ችግኝ ደርቆልኛል።
አሜን።
እግዚአብሔር እውነት የጽድቅ ፀሐይ አውጥቶልኛል።
አሜን።
ክብር ለጌታ ይሁን።
አሜን።
እዚህ ቤት የጌታ እጅ አለ።
እሰይ።
እዚህ ቤት የጌታ ክብር አለ። በእውነት ሰዎች ሲያወሩ በቲቪ ብዙ ጊዜ እመለከታለሁ፣ ያንተን ቻናል ማለት ነው። ሲመለከት አንተ ጋር ያለው ቅባት ልዩ ነው ይላሉ። እውነትም ልዩ ቅባት አለ። እውነትም ልዩ ቅባት አለ። እኔ ተካፍየዋለሁ፣ ልዩ እንደሆነ አውቄዋለሁ፣ ተረድቼዋለሁ። እግዚአብሔር ካንተ ጋር አለ።
አሜን።
ብዙዎችን ታፈራለህ።
አሜን።
እግዚአብሔር ካንተ ጋር ይሁን።
ነይ አንዴ ጌታ ይሄን እየመሰከርሽ ቤቱ የቀበሌ ቤት ነው አይደል? ነይ በቃችሁ ቀበሌ ቤት።
ነይ ጨብጪ፣ ጨብጪ። በጌታ በኢየሱስ ክርስቶስ ስም ልክ የኔን እጅ እንዲህ እንደጨበጥሽ እግዚአብሔር የራሳችሁ የሆነ ምንም ክራይ የማትከፍሉበት ቤት በእጃችሁ ያስገባል።
አሜን።
ተአምራዊ የሆነ ቤት እግዚአብሔር ሲሰጣችሁ አየሁ።
አሜን። አሜን።
ይሁን አለ።
ሆነ።
ተባረኪልኝ፣ ተባረኪ። ጌታ ይባርክሽ። ተባረኪ፣ ተባረኪ። ተነሽ፣ ተነሽ። ክብር ስጡ ለጌታ። ተባረኪ። ኢየሱስ ጌታ ነው።